አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች እንደምን አላችሁ? ዛሬ ስለ አንድ ማህበር ልናወራችሁ ወደድን። በኢትዮጵያ ለመጀመሪያ ጊዜ የስራ ፈጣሪ ወጣቶች ማህበር ተመስርቷል። የማህበሩ ዓላማና አጠቃላይ ተግባር አስመልክተው የካቲት 17 በኢንተርኮንቲኔንታል ሆቴል መግለጫ ተሰጥቷል። የማህበሩ ፕሬዚዳንት ወጣት ስራ ፈጣሪ ሳሚ አብዱል ቃድርና ሌሎች የማህበሩ አባላት በጋራ በሰጡት መግለጫም የስራ ፈጣሪ ወጣቶች ማህበር ለመጀመሪያ ጊዜ በሀገሪቱ መመስረቱን አብስረዋል።
ሰላም፣ ሳሚ አብዱልቃድር እባላለሁ። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር መስራችና ፕሬዚዳንት ነኝ። እንዲሁም ደግሞ የኤምቪው አጠቃላይ የትምህርት አማካሪና የባለሙያ ድጋፍ ሰጪ ድርጅት መስራችና ስራ አስኪያጅ ነኝ። ዛሬ እዚህ የተገኘነው የኢትዮጵያ ስራ ፈጣሪ ወጣቶች ማህበር በህዳር 24 ቀን ከኢትዮጵያ ሲቪክ ማህበረሰብ ድርጅቶች ኤጀንሲ ይፋዊ መመስረቱን ልናበስር ነው እዚህ የተገኘነው። ስለዚህ የኢትዮጵያ ስራ ፈጣሪ ወጣቶች ማህበርን ወጣቶች እንድትቀላቀሉን plus ደግሞ ይህንን association support እንድታደርጉ የተለያዩ መንግስታዊ ሆናችሁ መንግስታዊ ያልሆናችሁ አካላት ይህንን association እንድትቀላቀሉና የዚህ association አካል እንድትሆኑ ነው። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር አምስት የተለያዩ አላማዎች አሉት። የመጀመሪያው አላማው የወጣቶች ክህሎት ላይ ነው የሚሰራው። ወጣቶችን በክህሎት፣ በ self development ም በ technical ክህሎት training ኦችን መስጠት ነው። ለወጣት ስራ ፈጣሪዎች ብቁ እንዲሆኑ ማድረግ ነው። ሁለተኛው አላማው ደግሞ ለወጣት ስራ ፈጣሪዎች ጠቃሚ፣ ትክክለኛና ወቅታዊ የሆነ መረጃዎችን መስጠት ነው። ሌላው ሶስተኛው ደግሞ ወጣት ስራ ፈጣሪዎች፣ የተለያዩ ወጣት ስራ ፈጣሪዎችን በተለያየ መስክ ላይ ያሉትን አንድ ላይ ሆነው idea ቸው ወይም ደግሞ ስራቸው የሚገናኘውን ወጣቶች አንድ ላይ የሚሰሩበትን ምቹ ሁኔታ ማመቻቸት ነው የሚያደርገው በሶስተኝነት። አራተኛ ላይ የሚያደርገው ነገር ምንድን ነው? በመንግስት የሚወጡ የተለያዩ ፖሊሲዎችን፣ የተለያዩ ወጣቱን ተከትሎ የሚወጡትን ፖሊሲና ስትራቴጂዎች ላይ ወጣቱ ተሳታፊ እንዲሆንና ወጣቱን ባማከለ መልኩ እንዲሆን የፖሊሲ advocacy ስራ መስራት ነው። ሌላው አምስተኛውና የመጨረሻው ደግሞ ለወጣት ስራ ፈጣሪዎች ሀሳባቸው መሬት እንዲያወርዱ፣ የፈጠሩትም ደግሞ ተጠናክረው ካሰቡበት እንዲደርሱ የፋይናንስ አቅም የሚፈጥርላቸው ማህበር ነው። Association ኑ ወይም ማህበሩ የራሱ የሆነ ፌስቡክ page አለው፣ ቴሌግራም፣ ትዊተር፣ ሊንክዲን የተለያዩ የ social media platform ኦች አሉት። Plus ደግሞ አሁን ላይ አዲስ አበባ ላይ ነው office ያለን። ለሚቀጥለው ግን በሁሉም ክልል ከተሞች እንመጣለን። ትልልቅ vision ኦች ነው ያሉን። ትልልቅ ሀገርንም ወጣቱንም አንድ ላይ የሚያስተሳስር ትልቅ አላማ ይዞ የተነሳ ማህበር ስለሆነ ይህንን ማህበር ወጣቶችም መንግስትም የሚመለከታቸው አካላቶች ሁሉ በገንዘብ ብቻ ሳይሆን በሀሳብም አግዙን፣ አበርቱን ለማለት እወዳለሁኝ። አመሰግናለሁ።
እኛ ቢዝነስ በራሳችን ለመጀመር ምን ምን አይነት challenge ኦች አይተናል? Specially የፖሊሲ ዘርፍ ላይ ያሉት ምን አይነት limitation ኦች ከመንግስት side ም ከማህበራት ዘርፍም እኛም እንደ ስራ ፈጣሪዎች ያንን ለማሳካት financially ምን አይነት ችግሮች ነበሩብን የሚለውን ነገር ለማየት ወስነናል። እንደ ሀገር ስናያት ኢትዮጵያ ብዙ ያልተሰራባትና ብዙ ነገር መሰራት የሚችልበት ሀገር ነው። Specially ስንሄድ ደግሞ ወደ አዲስ አበባ ስንመጣ land of opportunity ናት። በጣም ብዙ የስራ እድል፣ በጣም ሰፊ የስራ እድል ያለበት ሀገር ነው። ሰፊ የስራ እድል ስንል የቅጥር ዘርፍን እያልን አይደለም። ስራ ፈጣሪ ሆነን ከመጣን ብዙ ያልተሰሩ ስራዎች ያሉበት፣ በ innovative ዘርፍ እዚህ ከጎን ያሉትም ትልልቅ innovation ኦች ያሏቸው ልጆች ሆነው ሚዲያ ላይ ባይወጡ የሚኖርባቸውን limitation ኦች ራሳቸው ያውቁታል። አሁንም ወጥተውም ያለባቸውን limitation ኦች ያውቁታል። እና ሁላችንም በራሳችን ተሞክሮ ያሉብንን challenge ኦች አስቀምጠን እንዴት መቅረፍ እንችላለን። ለምሳሌ እኛ ሀገር ላይ ምንም አይነት የ feasibility ወይም ደግሞ አትራፊነት ልበለው፣ አንድ የስራ idea ተነስቶ አትራፊነቱ ተጠንቶ 90% ም ቢያልፍ 90% ም ቢያልፍ ውጤታማነቱ ወይም ትርፋማነቱ የትኛውም ባንክ ወይም የትኛውም financial ድርጅት ያለ collateral idea ን፣ ሀሳብን፣ የስራ idea ን collateral አድርጎ አይይዝም። ማለትም እኔ ትልቅ feasibility የጨረስኩበትን ጥናት ይዤ አንድ ባንክ ብሄድ ቤት ወይም መኪና አስይዝ ይለኛል እንጂ ገንዘብ support አያደርገኝም። ይሄ ነገር ከ policy advocacy ዘርፍ ከመንግስትን የማሳመን ስራዎች ለመስራት plus ወጣቱን ደግሞ ወደኛ አምጥተን proposal ኡን አይተን feasibility ሰርተን ፋይናንስ እንዲደረግ የማድረግ አቅም ለማምጣት ነው እየሰራን ያለ ነው።
ስለዚህ ሁላችንም እዚህ ጋር የተሰበሰብነው በአቅማችን ስራ ፈጣሪ ነን ብለን ነው የምናምነው። ምክንያቱም at least ድርጅት መስርተን ራሳችንና ከስራችን at least ሁለትና ሶስት ሰው በላይ ደሞዝ ከፍለን ማስተዳደር የቻልን ሰዎች ስለሆንን፣ ከዛ በተጨማሪ እንደኛ የግድ profession wise ወይም ዩኒቨርሲቲ በተማርነው ትምህርት ብቻ መሆን የለበትም። ስራ ግን ሀገሪቷ ላይ ምን ችግር ማለት challenge ችግር ሲኖር ነው ስራ የሚኖረው። ወደ ውጭ ሀገራት የምንሄድ ችግር ያለቀበት ሀገር ላይ ስራ አይኖርም። ቅጥር ነው ልንሆን የምንችለው። ችግር ያለበት ሀገር ላይ ግን ስራ ይኖራል። ችግር ነው ስራን የስራ idea ን የሚያመጣው።
ስሜ ዘዲን ካሚል ይባላል። የአይከን አፍሪካ መስራችና ስራ አስኪያጅ ነኝ። ያው በኢትዮጵያ ስራ ፈጣሪ ወጣቶች ማህበር አባል ነኝ ማለት ነው። ስለዚህ ይሄ አላማ ይሄ ማህበር የተመሰረተበት ዋነኛ አላማ ለመጠቀስ ሞክሯል። ብዙ ያጋጠሙን challenge ኦች ነበሩ። የፈጠራ ስራ ከ prototype ከ idea ወደ prototype፣ ከዛ ከ prototype ወደ product ተቀይሮ ህዝቡ ጋር ለማድረስ፣ ወደ ቢዝነስ ለመቀየር በጣም ብዙ challenge ኦች አሉ። እኔም ያለፍኩባቸው ከ8 በላይ ለሆኑ potential የሆኑ ባለሀብቶች pitch አድርጌ አንዱንም ባለሀብት ያልተቀበለበትና መጨረሻ አሁን ላይ ያለው አይከን አፍሪካ የሚባለው ድርጅቴ ያለ joint venture ዝም ብሎ በፈንድ የተቋቋመ መሆኑ በጣም ብዙ challenge ኦች አልፌ ነው ያንንም ነገር ማሳካት የቻልኩት። እና አንዳንድ ሰዎች pitch አድርገው investor invest ካላደረገላቸው፣ ቅድም ለመጥቀስ ሞክሯል፣ ያለ ማስያዣ ባንኮች አያበድሩንም እና ሌላ ሀገር ላይ ግን ያበድራሉ idea ው ተጠንቶ፣ እና እነዛም ነገሮች እንዲመቻቹ። ከዛ ውጪ ደግሞ የእኛ ባለሀብቶች ብዙ ጊዜ በሌላ ነገር ላይ ነው invest ማድረግ የለመዱት። የተለያዩ ወጣ ያሉ ነገሮች ላይ፣ innovative የሆኑ idea ዎች ላይ invest ማድረግ አልጀመሩም። እና ባለሀብቶችም መንግስትም ሌሎችም አካላቶች approach በማድረግ እነሱን የማሳመን ስራም ለመስራት፣ ከዛ ውጭ ደግሞ እኛ የገጠሙን challenge ኦች ሌሎች ወጣት ስራ ፈጣሪዎች እንዳይገጥማቸው ለማድረግ ነው ይሄ ማህበር በዋናነት የተቋቋመው። ስለዚህ ቅድምም እንዳሉት ስኬታማ ጊዜ እናሳልፋለን ብለን እናምናለን። ከዛ ውጪ ደግሞ አሁን ለምሳሌ እዚህ ጋር ስንሰባሰብ እኔ የቴክኖሎጂ company ነው ያለኝ፣ ከቴክኖሎጂ ጋር የተያያዙ ቦርዶች፣ ከዛ ውጪ ደግሞ የ software company ም ያለው አባል አለን። የተለያየ ነገር ላይ የሚሰሩ አባሎች አሉን እና አባላቱ ተሰባስቦ idea ሲለዋወጥ እርስ በራሱ ተደጋግፎ በጣም የተሻለ ነገር achieve ማድረግ ይችላል እና አንድነት ኃይልም ነው በሚል ነው ለመሰባሰብ የሞከርነው ማለት ነው። ስኬታማ ጊዜ ይኖረናል ብዬ አምናለሁ በግሌ። አመሰግናለሁ።
ስሜ አረጋኝ በቀለ ይባላል። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር መስራች አባል ነኝ። ያ ሁላችንም እንደምናውቀው አገራችን የወጣቶች ሀገር ናት። ከ70% በላይ የሚሆነው የህዝብ ክፍል ወጣት እንደሆነ ይታወቃል። ስለዚህ ምንም አይነት አገር ለማሳደግ የምናደርጋቸው እያንዳንዱ ጥረቶች የግድ ወጣቶችን address ማድረግ፣ ወጣቶች የሚሳተፉበት መሆን አለባቸው ብለን እናምናለን። ከዚህ እውነታ በመነሳት ነው ብዙ ችግሮችንም በማየት ይህን የስራ ፈጣሪ ወጣቶች ማህበር ለመመስረት drive ን ወይም ምክንያት የሆነን ምክንያት ዋናው ያ ነው። እና ሁለት ዋና የሆኑ ነገሮችን ማገናኘት ነው የምንፈልገው። በዚህ በኩል ስራ ፈጣሪ ወጣቶች attention ያላገኙ፣ ራሳቸውንም ሀገራቸውንም መቀየር የሚፈልጉ ወጣቶች ብዙ ወጣቶች አሉ። በሌላ በኩል ደግሞ ይህን support ሊያደርግ የሚገቡ ቤተሰብንም ጨምሮ ብዙ stakeholder ኦች አሉ እና ሁለቱን የሚያገናኝ bridge ነበር ያልነበረው ብለን እናምናለን። እና እኛ ያንን መገናኛ ድልድይ ነው መሬት ላይ ወርዶ የምርም ወጣቶችን፣ ስራ ፈጣሪዎችን፣ በየቤቱ ያሉ እኩዮቻችን ወደ መድረክ እንዲመጡ፣ የሚያስፈልጓቸውን እያንዳንዱ እርዳታ accessible እንዲሆን፣ ከ information ብዙ አይነት support ኦች ይኖራሉ። እነዛን ነገሮች access ማድረግ የሚችሉበትን ነገር የማመቻቸት ስራ ነው የጀመርነው። እና በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በተለያዩ የሀገሪቷ ክፍሎች ያላችሁ ወጣቶች እኛ ያለፍንበት hassle ወይም እኛ ያለፍንበት ብዙ እንቅፋቶች ውስጥ ሳታልፉ እዚህ ማህበር ውስጥ መጥታችሁ ሀሳባችሁን ሸጣችሁ አብረን communicate አድርገን ተመካክረን ራሳችንን ለውጠን አገራችንም እንድንለውጥ ጥሪ ማቅረብ ፈልጋለሁ። መጥታችሁ የማህበራችን አባል እንድትሆኑ በድጋሚም ጥሪ ማቅረብ እፈልጋለሁ። ከዛ ውጪ ብዙ stakeholders ወይም ባለድርሻ አካላት የኢትዮጵያ ስራ ወጣቶች ማህበር እውን ሆኗል። ስለዚህ እያንዳንዳችሁ እዚህ ውስጥ የራሳችሁን effort እንድታደርጉ በትህትና ማስታወስ እፈልጋለሁ። አመሰግናለሁ።
በመጨረሻም በመላ ሀገሪቱ የሚገኙ ስራ ፈጣሪ ወጣቶች አንድ ስንሆን ነውና የምንጠነክረው፣ ኑ በአንድነት እንስራ፣ ሀገራችንን ከፍ ወዳለ ደረጃ እናደርሳት ሲሉ ነው እንግዲህ በመላ ሀገሪቱ ለሚገኘው ስራ ፈጣሪ ወጣቶች ጥሪያቸውን ያስተላለፉት።